አባይ ቲቪ የኢትዮጵያ ምርጥ።
እንደምን አድራችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሰኞ ሐምሌ 4 ቀን 2014 አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ኢትዮጵያ እንዴት አደረች የሚለውን አስቀድመን የተለያዩ ዘገባዎችን ወደ እናንተ እናደርሳለን። ራቢያ ከድር ማለዳውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ የከተማ አስተዳደሩ የ20/80 ባለ 3 መኝታ የጋራ መኖሪያ ቤት ሙሉ ለሙሉ ተላልፏል በሚል እጣ ለማውጣቱን መግለጹን ጨምሮ ሌሎች ዘገባዎችን ፍቅርተ ከበደ እንደሚከተለው ታደርሰናለች።
የከተማ አስተዳደሩ የ20/80 ባለሶስት መኝታ የጋራ መኖሪያ ቤት ሙሉ ለሙሉ ተላልፏል በሚል እጣ አለማውጣቱን ገለጸ። ሐምሌ 1 ቀን 2014 ዓ.ም በወጣው የ14ተኛው ዙር የጋራ መኖሪያ ቤቶች እጣ ውስጥ የ20/80 የባለሶስት መኝታ ቤት ተመዝጋቢዎች አለመካተታቸው ከፍተኛ ቅሬታ በማስነሳቱ የአዲስ አበባ ከተማ አስተዳደር ትላንት ምሽት ማብራሪያ ሰጥቷል። የከተማ አስተዳደሩ 25491 ቤቶችን ለተጠቃሚዎች በእጣ ማስተላለፉን ተከትሎ እንደ ሌሎች ቆጣቢዎች በእጣ ቤቶችን እናገኛለን የሚል ተስፋ ሰንቀው እንደነበር ያስታወቁት የ20/80 ባለሶስት መኝታ ቤት ተመዝጋቢዎች ነገር ግን ባልጠበቁት ሁኔታ ከእጣ ተሳታፊዎች ዝርዝር ውስጥ አለመካተታቸው ተስፋ እንዳስቆረጣቸውና ከዚህ በኋላ ቤት አገኛለሁ የሚል እምነታቸውን እንደሸረሸረው መናገራቸውን መዘገባችን ይታወሳል። ይህንን ተከትሎ ማብራሪያ የሰጠው የከተማ አስተዳደሩ በዚህ ዙር ለ20/80 የቤት ፕሮግራም ሙሉ ለሙሉ እጣ የወጣባቸውና የተስተናገዱትን የ1997 ተመዝጋቢዎች ብቻ መሆናቸውን ገልጾ የ2005 የ20/80 ተመዝጋቢዎች ግን ከስቱዲዮ ጀምሮ ባለ አንድ፣ ባለ ሁለትና ባለ ሶስት መኝታ በሙሉ በእጣ ውስጥ አለመካተቱን ገልጿል። አክሎም በዚህ ዙር በ1997 ዓ.ም የተመዘገቡ ባለ ሶስት መኝታ ተመዝጋቢዎች ያልተስተናገዱ እንዳሉበትም ጠቁሟል። ይህም የሆነው ዋነኛ ምክንያት በ12ኛ ዙር እጣ የ1997 ባለ ሶስት መኝታ ተመዝጋቢዎችን ሙሉ ለሙሉ አስተናግደናል በሚል መነሻ የባለ ሶስት መኝታ ፕሮግራም ተዘግቶ ስለነበር ነውም ብሏል። ከዚህ በኋላ በ1997 ተመዝጋቢዎች ውስጥ በ20/80 ባለ ሶስት መኝታ እጣ ሊወጣለት የሚችል ተመዝጋቢ የለም በሚል ቤቶቹን በሚያስተዳድረው ቦርድ ውሳኔ ፕሮግራሙ ከሲስተም ውጪ እንዲሆን በመደረጉ በ14ተኛ ዙር እጣ ማስተናገድ እንዳልተቻለ ገልጿል። በአሁኑ ሰዓትም ምዝገባው ከባንክ በሚወሰድበት ወቅት በተገኘው መረጃ ከ1997 ተመዝጋቢዎች መካከል ጥቂት ሰዎች በአግባቡ እየቆጠቡ ያሉና ብቁ የሆኑ የ20/80 ተመዝጋቢዎችን ማግኘት ተችሏል ያለው ከተማ አስተዳደሩ የእነኝህን ተመዝጋቢዎች ምንም እንኳን ፕሮግራሙ በይፋ የተዘጋ ቢሆንም ከባንክ በተገኘው መረጃ መሰረት በአግባቡ እስከቆጠቡ ድረስ ማስተናገድ እንደሚገባ መስሪያ ቤቱ ያምናል ብሏል። ነገር ግን ከመረጃ ውስንነትና በሲስተሙ ላይ የሚያስከትለውን ተጨማሪ የመረጃ መመሰቃቀል ለመከላከል ሲባል ወደ በኋላ ተመልሶ ሲስተሙን ለቀሩ ጥቂት ቆጣቢዎች ብቻ መክፈት አስፈላጊ ሆኖ አላገኘሁትም ያለው አስተዳደሩ፣ በመሆኑም እነዚህን ተመዝጋቢዎች ለብቻቸው በልዩ ሁኔታ እንደሚያስተናግድ ገልጿል። የጣና ሐይቅ ገዳማት አድባራት የተፈጥሮና የባህል ቅርስን በዩኔስኮ በቋሚነት ለማስመዝገብ እየተሰራ መሆኑ ተገለጸ። የጣና ሐይቅ ገዳማት አድባራት የተፈጥሮና የባህል ቅርስን በተባበሩት መንግስታት የትምህርት የሳይንስና የባህል ተቋም ዩኔስኮ በቋሚነት ለማስመዝገብ እየተሰራ መሆኑን የአማራ ክልል ቱሪዝም ቢሮ አስታውቋል። የአማራ ክልል ቱሪዝም ቢሮ ምክትል ኃላፊ አቶ ኤርሚያስ መኮንን የጣና ሐይቅ ገዳማት አድባራት የተፈጥሮና የባህል ቅርስ በዩኔስኮ የዓለም ቅርስነት በጊዜያዊ መዝገብ መስፈራቸውን ጠቁመው እነዚህኑ ቅርሶች በቋሚነት ለማስመዝገብ እየተሰራ ነው ብለዋል። በጣና ሐይቅና አካባቢው ያሉ ስፍራዎች የሃይማኖትና የፍልስፍና ትምህርት ሲሰጥባቸው የኖረና የዓለም ሚስጥራት ይገኙበታል ተብሎ የሚታሰብ መሆኑን ጠቅሰው በዩኔስኮ ለማስመዝገብ ሲደረግ የነበረው ጥረት ተቀባይነት አግኝቶ በጊዜያዊነት መመዝገቡን አስታውሰዋል። ቅርሶች በዓለም አቀፍ ተቋም ሲመዘገቡ ዓለም አቀፍ ጥበቃ እንደሚደረግላቸውና በዓለም ዙሪያ እንደሚተዋወቁ እንዲሁም የምጣኔ ሀብት ምንጭ እንዲሆኑ ማድረግ ይቻላልም ብለዋል። የጣና ሐይቅ ገዳማትና አድባራት በዓለም ቅርስነት ሲመዘገቡ ሃይማኖታዊ ስርዓቱን ባከበረና የኢትዮጵያን እሴት በጠበቀ መልኩ ነው ማለታቸውን የክልሉ ቴሌቪዥን ዘግቧል።
በ2015 በጀት ውስጥ የወልቃይት በጀት አለመካተቱ በሕዝብ ተወካዮች ምክር ቤት አባላት ጥያቄ አስነሳ። ሰኔ 30 ቀን 2014 ዓ.ም በጸደቀው 786 ቢሊዮን ብር ውስጥ ለወልቃይት አካባቢ አለመመደቡ ከፓርላማ አባላቱ ጥያቄ አስነስቷል። የአማራ ክልል የወልቃይት ጠገዴ ሴቲት ሁመራ፣ ትግራይ ክልል ደግሞ ምዕራብ ትግራይ በሚል የሚጠሩትና የይገባኛል ጥያቄ የተነሳበት ላለው የወልቃይት አካባቢ በጀት ለምን እንዳልተመደበለት የአማራ ብሔራዊ ንቅናቄ አብን ተወካይ ዶክተር ደሳለኝ ጫኔ ለፓርላማ ጥያቄ አቅርበዋል። የወልቃይት አካባቢ በኢህአዴግ አገዛዝ ስርዓት ወቅት በትግራይ ክልል ውስጥ የነበረ ሲሆን የሰሜን ኢትዮጵያ ጦርነት ተከትሎ ቦታው ይገባኛል የሚለው የአማራ ክልል መቆጣጠሩ ይታወሳል። ይሁን እንጂ የሀገሪቱን የበጀት ቀመር የሚያወጣው የፌዴሬሽን ምክር ቤት የበጀት ቀመሩን እስካሁን ሲሰራበት በነበረውና ወልቃይት በትግራይ ክልል ውስጥ እንዳለች ተደርጎ በጀቱ የሚመደብ በመሆኑ የአካባቢው አወዛጋቢነት በክልሎቹና በፌዴሬሽን ምክር ቤት እስካልተፈታ ድረስ ቦታው በአማራ ክልል ውስጥ ቢሆንም የበጀት ድልድሉ በትግራይ ክልል ውስጥ የሚያልፍ መሆኑ ተገልጿል። ሰኔ 30 ቀን 2014 ዓ.ም በነበረው ሕዝብ ተወካዮች ምክር ቤት የመጀመሪያ ዓመት የመጨረሻ ስብሰባ ዶክተር ደሳለኝ እንደተናገሩት ይህ በጭፍጨፋ ያለፈ ሕዝብ መንግስት እንዴት በጀት ሳይመድብለት ይቀራል ሲሉ ጥያቄያቸውን አቅርበዋል። በተመሳሳይ ሌላኛው የምክር ቤት አባል በአንድ ሀገር ውስጥ መንግስት የሚያስተዳድረውን የወልቃይት አካባቢ በጀት አለመመደቡ ታሳቢ አለመደረጉና ግምት ውስጥ አለመግባቱ ለምንድን ነው ሲሉ ጥያቄ አቅርበዋል። የምክር ቤት አባላቱን ጥያቄ ተከትሎ መልስ የሰጡት ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም ወልቃይትን በሚመለከት ከምክር ቤት አባላቱ ጋር በዝግ ውይይት እንደተደረገበት ጥያቄው የቆየ በመሆኑና የፍትህ ጥያቄ ያለበት በመሆኑ ሕግን በተከተለ መንገድ መፈታት እንዳለበት ተናግረዋል። በመሆኑም ሁሉም ሰው በአንድ ድምጽ ካልተማመነ መወሰን ቀላል ቢሆንም ነገር ግን በውሳኔው ልጆቻችን እየተባሉ እንዲኖሩና ሁልጊዜ መበላላት እንዲኖር መፍቀድ የለብንም ብለዋል። የወልቃይት ሕዝብ የተጎዳና የተሰደደ ሕዝብ በመሆኑ ሌላ ጦርነት የሚመጣበት ውሳኔ ከሚወሰን በብስለት የተሞላና ሕግን የተከተለ ውሳኔ መወሰን እንደሚያስፈልግ ለምክር ቤት አባላቱ የገለጹት ጠቅላይ ሚኒስትሩ ያም ሆኖ ግን ይህ የእናንተ ስራ አይደለም፣ ፌዴሬሽን ምክር ቤት ከክልል ጋር ተነጋግሮ ሲወሰን እናስፈጽማለን ብለዋል። በመሆኑም የገንዘብ ሚኒስቴር የወልቃይትን በጀት በተመለከተ ባለፈው ዓመትም አይቶታል፣ ዘንድሮም ያየዋል። ነገር ግን አሁን ቦታው ባለበት የይገባኛል ጥያቄ ምክንያት ለማን ተብሎ ይመደባል ያሉት ጠቅላይ ሚኒስትሩ የተሰደደው ሕዝብ መመለስ እንዳለበትና በልማት የተጎዳው መልሶ እንዲቋቋም መሰራት እንዳለበት ተናግረዋል። በትግራይ ክልል ዩኒቨርሲቲዎች ተመድበው የነበሩ የጤና ተማሪዎች በጎንደር ዩኒቨርሲቲ ትምህርታቸውን አጠናቀው ተመረቁ። በትግራይ ክልል ዩኒቨርሲቲዎች ተመድበው የነበሩና በጸጥታ ችግር ምክንያት ትምህርታቸውን መከታተል ያልቻሉ የጤና ተማሪዎች በጎንደር ዩኒቨርሲቲ ትምህርታቸውን አጠናቀው ተመርቀዋል። በጎንደር የሕክምና ጤና ሳይንስ ኮሌጅና አጠቃላይ ስፔሻላይዝድ ሆስፒታል፣ ትግራይ ውስጥ በሚገኙ ዩኒቨርሲቲዎችና በወልዲያ ዩኒቨርሲቲ ትምህርታቸውን ሲከታተሉ የነበሩና መቀጠል ያልቻሉ ተማሪዎች ቀሪ ትምህርታቸውን በትምህርት ሚኒስቴር ምደባ መሰረት ሲከታተሉ ቆይተው ያጠናቀቁ ተማሪዎች ናቸው በትላንትናው ዕለት የተመረቁት። የጎንደር ዩኒቨርሲቲ የሕክምና ጤና ሳይንስ ኮሌጅ አካዳሚክ ዳይሬክተር ዶክተር አስማማው አጥናፉ የዛሬ ተመራቂ ተማሪዎች ከሌሎች ተማሪዎች በተለየ መልኩ በበርካታ ችግሮችና ፈተናዎች ውስጥ አልፋችሁ ለዚህ ቀን በመድረሳችሁ እንኳን ደስ አላችሁ ብለዋል። የእናንተ የሰላም ዋጋው ምን ያህል ከፍተኛ እንደሆነ የተገነዘባችሁና ሀገራችሁም ከእናንተ ምን እንደምትጠብቅ የተረዳችሁ በመሆናችሁ በቀጣይ ጊዜያችሁ የተሳካ ሕይወት እንደምታሳልፉና ወገናችሁን በታማኝነትና በቅንነት እንደምታገለግሉ ተስፋ እናደርጋለን ሲሉም አያይዘው ተናግረዋል።
ውድ ተመልካቾቻችን፣ የአባይ ማለዳ ዝግጅታችን አሁንም እንደቀጠለ ነው። ቀሪ መረጃዎች እንደሚከተለው ይቀርባሉ።
የሶማሊያው ፕሬዝዳንት በኤርትራ ወታደራዊ ስልጠና ላይ የቆዩ የሶማሊያ ጦር አባላትን ጎበኙ። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ በኤርትራ አቻቸው ኢሳያስ አፈወርቂ ግብዣ መሰረት ለይፋዊ የስራ ጉብኝት ከትናንት በስቲያ ቅዳሜ አስመራ መግባታቸው መገለጹ ይታወሳል። የፕሬዝዳንት ሐሰን ሼክ መሐመድ ጽህፈት ቤት በወቅቱ እንደገለጸው ሁለቱ መሪዎች በአስመራ ቆይታቸው በተለያዩ የሁለትዮሽ ጉዳዮች ላይ ይመክራሉ ተብሎ ይጠበቃል። በትናንትናው ዕለትም ፕሬዝዳንቱ በኤርትራ በጀመሩት ይፋዊ ጉብኝት በኤርትራ ወታደራዊ ስልጠና ላይ የቆዩ ብሔራዊ ጦር አባላት መጎብኘታቸውን የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል በትዊተር ገጻቸው ገልጸዋል። ሶማሊያውያኑ ምልምል ሰልጣኞች ላለፉት 3 ዓመታት በኤርትራ ወታደራዊ ስልጠና እየተከታተሉ መሆናቸውን የጠቆሙት የማስታወቂያ ሚኒስትሩ ብዛታቸው ስንት እንደሆነ ግን ያሉት ነገር የለም። ሰልጣኞቹ ወደ ሀገራቸው ሳይመለሱ ለረጅም ጊዜ መቆየታቸውና ያሉበት ሁኔታ በግልጽ ባለመገለጹ ሶማሊያ ውስጥ ውዝግብ ቀስቅሶ ቆይቷል።
ደቡብ አፍሪካ ውስጥ በመጠጥ ቤት ታዳሚዎች ላይ በተከፈተ ተኩስ 19 ሰዎች ተገደሉ። በደቡብ አፍሪካ ጆሃንስበርግ ከተማ ቀጠና እና በሀገሪቱ ምስራቃዊ ክፍል በሚገኙ ሁለት መጠጥ ቤቶች ላይ በተከፈቱ ተኩስ ጥቃቶች 19 ሰዎች መሞታቸውን የሀገሪቱ ፖሊስ አስታውቋል። በጆሃንስበርግ ሶዌቶ መንደር በሚኒባስ ተጭነው የመጡ ጥቃት አድራሾች በአንድ መጠጥ ቤት ውስጥ በመዝናናት ላይ በሚገኙ ሰዎች ላይ የእሩምታ ተኩስ መክፈታቸውን ተከትሎ 15 ሰዎች ተገድለዋል። በሀገሪቱ ምስራቃዊ ክፍል ላይ በምትገኘው ፒተርማሪትስበርግ ከተማ ውስጥ በሚገኝ ሌላ መጠጥ ቤት ውስጥ ደግሞ ሁለት ሰዎች ካለ ልዩነት በዚህ በነበሩ ሰዎች ላይ ተኩስ ከከፈቱ በኋላ በነበረ የተኩስ ልውውጥ አራት ሰዎች ተገድለዋል። ስምንት ሰዎች ደግሞ መቁሰላቸው ነው የተገለጸው። ፖሊስ እንደገለጸው ጥቃቶቹ ተያያዥ ስለመሆናቸው ለመናገር ጊዜው ገና መሆኑን ጠቁሞ ተመሳሳይነታቸውን ግን ማጤኑን አስታውቋል። ከጥቃቱ ጋር በተያያዘ እስካሁን በቁጥጥር ስር የዋለ ተጠርጣሪ እንደሌለ ተገልጿል። ባለፈው ሐምሌ ወር ላይ በእጅጉ የተንሰራፋ አመፅ፣ ዘረፋ፣ በእሳት ማጋየትና የመሰረተ ልማትና ኢንዱስትሪ ተቋማትን ባወደመ ጥቃት ወቅት 350 ሰዎች መሞታቸው ይታወሳል። በኮቪድ-19 ዳፋ በተፈተነችው ሀገር በሺዎች የሚቆጠሩ ደግሞ ለእስር ተዳርገዋል። የአሜሪካው ፕሬዚዳንት ጆ ባይደን በሳውዲ አረቢያ የጉብኝት እቅዳቸው ላይ የተነሳውን ትችት ተከላከሉ። የአሜሪካው ፕሬዚዳንት ጆ ባይደን በሳውዲ አረቢያ የጉዞ እቅዳቸው ላይ የተነሳውን ትችት የተከላከሉ ሲሆን በሳውዲ ቆይታቸው የመብት ጉዳይ አጀንዳ እንደሚሆንም ተናግረዋል። ፕሬዚዳንት ባይደን በሚቀጥለው ሳምንት በመካከለኛው ምስራቅ ጉብኝት ያደርጋሉ ተብሎ የሚጠበቅ ሲሆን ፕሬዚዳንቱ በቆይታቸው ከሳውዲ አረቢያ ንጉስ ሳልማን ቢን አብዱልአዚዝ ጋር ውይይት ያደርጋሉም ሲል ሮይተርስ ዘግቧል። ንጉስ ሳልማን በፈረንጆቹ 2018 ከተገደለው የዋሽንግተን ፖስቱ ጋዜጠኛ ጀማል ካሾጊ ግድያ ጋር በተያያዘ አሉበት ተብሎ ይታመናል። ዋሽንግተን ፖስት ቅዳሜ ዕለት ይዞት በወጣው እትም የፕሬዚዳንቱ ጉብኝት ዓላማ ለአሜሪካ የ80 ዓመት ሀገር ከሆነችው ሀገር ጋር ያለውን ግንኙነት ለማስተካከል መሆኑን ባይደን ጽፈዋል። በሳውዲ አረቢያ የእቅድ ጉዞዬ ብዙ የማያስማሙ ይኖራሉ። በሰብአዊ መብት ላይ ያለኝ እይታ ግልጽና የቆየ ነው። በጉዞዬም የመሰረታዊ ነጻነት ጉዳይ አጀንዳዬ ነው ሲሉ ባይደን ጽፈዋል። በነዳጅ ሀብቷ የምትታወቀው ሳውዲ አረቢያ የነዳጅ ዋጋ በጨመረበት ጊዜ እንደምታስፈልግና በየመን ያለው ጦርነት እንዲቋጭ እንደሚያበረታቱም ባይደን ተናግረዋል። የስሪላንካው ፕሬዝዳንት ስልጣን እስኪለቁ ድረስ ከቤተ መንግስት እንደማይወጡ ተቃዋሚዎች ተናገሩ። የሀገራቸውን ፕሬዝዳንት ጎታባያ ራጃፓክሳ መኖሪያ ቤትን በመቆጣጠር በሀገሪቱ የባህር ኃይል ድጋፍ እንዲሸሹ ብሎም ከስልጣን እንዲለቁ ያደረጉት የስሪላንካ ተቃዋሚ ሰልፈኞች አሁንም ከፕሬዝዳንቱ መኖሪያ ቤት ለመልቀቅ አልፈቀዱም። የተማሪዎች እንቅስቃሴ ፕሬዝዳንት የሆነው ላሂሩ ዊራስካራ ትግላችን ገና አላበቃም ሲል ለዘጋቢዎች ተናግሯል። በአሁኑ ሰዓት በደሴቲቱ ደቡባዊ የባህር ወሰን ላይ በሚገኝ መርከብ ውስጥ የተጠለሉት የሀገሪቱ ፕሬዝዳንት ራጃፓክሳ ከስልጣን መልቀቃቸውን ረቡዕ ዕለት ካስታወቁ በኋላ ከስልጣን የመልቀቃቸው ነገር እስኪረጋገጥ ድረስ ትግሉ እንደማይቆም ነው የተማሪዎቹ እንቅስቃሴው ፕሬዚዳንት አክሎ የተናገረው። የትናንቱ በስቲያ ክስተት ያልተጠበቀ ኢኮኖሚያዊ ቀውስና የፕሬዚዳንቱን ቡድን የአመራር ድክመትና ሙስና የቀሰቀሰው ለወራት የዘለቀው የተቃውሞ እንቅስቃሴ ጣሪያ ተደርጎ ተቆጥሯል። በመቶ ሺህ የሚቆጠሩ የሀገሪቱ ዜጎች ፕሬዚዳንቱ በአንድ ወቅት በተነጻጻሪነት ሀብታም የነበረችውን ሀገር በማሽመድመድ በሕዝቧ ላይ መከራን ላመጣው የመድኃኒት፣ ምግብና ነዳጅ እጥረት ኃላፊነት እንዲወስዱ ነበር ለተቃውሞ የወጡት። በቅኝ ግዛት ዘመን የተገነባውን የፕሬዚዳንቱን ቤተ መንግስት ሰብረው የገቡት ተቃዋሚዎቹ ሲሆን ይህ ከመሆኑ አስቀድሞ ፕሬዚዳንቱ እንዲያመልጡ ለመርዳት ወታደሮች ወደ ሰማይ መተኮሳቸው ተገልጿል። ፕሬዚዳንቱ የባህር ኃይል ጀልባ እንዲሳፈሩ ተደርገው ለደህንነታቸው ወደ ሀገሪቱ ደቡባዊ ውሃማ ቀጠና ተወስደዋል። ይህ በእንዲህ እንዳለ አሜሪካ በስሪላንካ ለተፈጠረው ቀውስ ሩሲያን ተጠያቂ አድርጋለች። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የሩሲያ ወረራ በስሪላንካ ለተፈጠረው ቀውስ አስተዋጽኦ ሳይኖረው አይቀርም ብለዋል። የውጭ ጉዳይ ሚኒስትሩ የሩሲያ ወረራ ያስከተለው ችግር በየቦታው እየታየ ነው ሲሉ መናገራቸውን አርቲ ዘግቧል።
ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዕለቱ የማለዳ ዝግጅታችን የተከታተላችሁትን ይመስል ነበር። ወቅታዊ፣ ተአማኒ እንዲሁም ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎች በዩቲዩብ አማራጫችን ለመከታተል አባይ ቲቪ ኒውስ የሚለውን የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። የነጋ ጊዜያችሁን አብራችሁን ስላሳለፋችሁ ምስጋናችን ከልብ ነው። በያላችሁበት መልካም ቀን።